ለእግዚአብሔር ይሁን። እኔ በዚህ ዘመን ራሴን እንደ እድለኛ የምቆጥረው የእግዚአብሔር ልጅ በመሆኔ፣ ራሴን እንደ እድለኛ የምቆጥረው የእግዚአብሔርን ወንጌል በማገልገሌ፣ ራሴን እንደ እድለኛ የምቆጥረው ለእግዚአብሔር በማጠኔ፣ ራሴን እንደ እድለኛ የምቆጥረው ከሰይጣን መንጋጋ በማምለጤ፣ ራሴን እንደ እድለኛ የምቆጥረው የጌታን ስም በጠዋትና በማታ በመጥራቴ ነው። ምክንያቱም እግዚአብሔር ረድቶኛል፣ እግዚአብሔር አግዞኛል። ይሄ በእኔ የሚሆን ነገር አይደለም። ይሄ በእኔ ጉልበት የሚሆን ነገር አይደለም። ይሄ በእኔ ብልሃት የሚሆን ነገር አይደለም። ይሄ በእኔ የሚሆን አይደለም። ከኔ የሆነ አንዳች ነገር የለም። ምክንያቱም ትላንትና የረዳኝ፣ ዛሬም ያገዘኝ፣ ብዙ ነገሮችን አሻግሮ፣ ብዙ ማዕበሎችን አሻግሮ፣ ብዙ ሞቶችን አሻግሮ፣ እግዚአብሔር አምላክ አሹለክልኮ አድርሶ ዛሬ ደግሞ በክብር እዚህ ሲያስቀምጠኝ ከአፋር ምድረ በዳ ናዝሬት፣ ሐዋሳ፣ አዲስ አበባ ብዬ ዛሬ ደግሞ በዚህ ብቻ አላበቃም። ምክንያቱም ምስራቁም፣ ምዕራቡም፣ ሰሜኑም፣ ደቡቡም፣ አፍሪካውም አውሮፓውም የኔ ነው። እግዚአብሔር በእኔ የጀመረውን ሳይጨርስ እሱም አያርፍም። እግዚአብሔር በእኔ የጀመረውን ሳልጨርስ እኔም አላርፍም። ምክንያቱም የእግዚአብሔርን ስም እየጠራው ፀሐይ በእኔ አትጠልቅም። ምክንያቱም የእግዚአብሔርን ወንጌል ሳላገለግል፣ የእግዚአብሔርን የምስራቹን ቃል ሳልናገር፣ እግዚአብሔር አምላክ በልዩነት ሳይገልጠኝ፣ እግዚአብሔር አምላክ በኃይል ሳይገልጠኝ በእኔ ላይ አንዳች ነገር የሚሆን ነገር የለም። ምክንያቱም እግዚአብሔር አምላክን አገለግለዋለሁ፣ እኔ እባረካለሁ። እግዚአብሔርን አገለግለዋለሁ፣ ትውልዴን አስመልጣለሁ። መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ክርስቶስ ነው እያልኩ የእግዚአብሔርን ወንጌል ከሚናገሩት፣ የእግዚአብሔርን መልካምነት ከሚናገሩት፣ የእግዚአብሔርን በጎነት ከሚናገሩት፣ የእግዚአብሔርን ኃያልነት ከሚናገሩት ጋር ሁኜ የእግዚአብሔርን ወንጌል አገለግላለሁ። ስለዚህ ጳውሎስ ይህንን ወንጌል አገልግሏል። አብርሃም፣ ይስሐቅ፣ ያዕቆብም ይህንን ወንጌል አገልግሏል። ነቢያት ሐዋርያትም አገልግለዋል። መስፍንም ደግሞ በራሱ ዘመን ያገለግለዋል። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር እንደዚህ ይላል። በሮሜ 8:28 ላይ እንዲህ የሚል ቃል አለ። ሁላችሁም የምታውቁት የእግዚአብሔር ቃል ነው። እንደዚህ ይላል፣ እግዚአብሔርን ለሚወዱት እንደ እግዚአብሔር ሐሳብም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያውቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውን